መንግስት ከወሰዳቸው የፍትህ ማሻሻያዎች አንዱ በተለይም የእስር ቤቶችን ወይም ደግሞ የተጠርጣሪዎች ማቆያዎችን፣ በተለይም ደግሞ ስቃይ ይበዛባቸዋል የተባሉ ቦታዎችን መዝጋትና በተለይም ደግሞ እዛ አካባቢ ያለውን ነገር ማስተካከል እንደ አንድ ሆኖ የሚወሰድ ነው። ከዚህ ባሻገርም ሌሎች ማሻሻያዎች እንዳሉ ሆኗል። ለዛሬ ግን በተለይም ደግሞ አሁን ያለሁበት በተለምዶ ማዕከላዊ ተብሎ የሚጠራበትን ቤት ከመዝጋት ባሻገር ሙዚየም ለማድረግ እንዳቀደና ይህንንም ስራዎች እየሰራ እንደሆነ መንግስት ይፋ አድርጓል። በዚህ በማዕከላዊ እስር ቤቶች ውስጥ እንግዲህ ከሚገኙ እጅግ አስፈሪ ከሚባሉ ክፍሎች ውስጥ በአንዱ ነው የምገኘው። ይህ ክፍል እንግዲህ መብራት የለውም። ስለዚህ በጨለማ ቤት ውስጥ ኖረናል ብለው ሰቆቃቸውን ሲያሰሙ የነበሩ ሰዎች ምን ያክል ስሜታቸው ምን ይመስላል ስል ስሜታቸውን ለመረዳት እኔም እዚህ ቤት ውስጥ ተገኝቻለሁ። ቤቱ እጅግ አስፈሪ ነው፣ ጠባብ ነው። እንግዲህ እኔም ለመመልከት እንደቻልኩት በተለይም ግድግዳዎችን ለማየት ሞክሬ ነበረ። እዚህ ግድግዳዎች ውስጥ በተለይ በዚህ እስር ቤት ግድግዳዎቹ ላይ የተለያዩ ጽሁፎች አሉ። የተለያዩ ታሳሪዎች የየራሳቸውን የሆነ ስም ጽፈዋል። ብሶታቸውንም የጻፉበት እንደሆነ ነው ለመመልከት የቻልኩት። እዚህ ቦታ ላይ እንግዲህ የተለያዩ ሰዎች ለተወሰነች ደቂቃ እዚህ እንዲጸዳዱ ይደረጋል። ገላቸውንም እንዲታጠቡ ይደረግና ተመልሰው ወደዛ ጨለማ ቤታቸው እንዲገቡ ይደረጋል። ይህ እንግዲህ እንደምትመለከቱት እኛ አሁን ስናየው በመብራት ነው እያየን ያለ ነው። ይህ ቦታም እጅግ ጨለማና ሲታይ ራሱ ድባቡ በሚያስፈራ እንዲሁም ለሰው ልጅ ክብር፣ ለሰው ልጅ ሰብአዊነት የማይመጥን ቦታ ሆኖ ነው እኛ ያገኘ ነው። ይህንን ቦታ ነው እንግዲህ መንግስት ወደ ሙዚየምነት ቀይር ያለው፣ ኑና ተመልከቱ እያለ ያለው።
በርካታ የሰብአዊ መብት ጥሰት ሲፈጸምበት የነበረው፣ በርካታ ተጠርጣሪዎች ደግሞ አላስፈላጊ የሞራልም የሰብአዊ ኢሰብአዊ በሆነ ድርጊቶች ውስጥም ብዙ አይነት ችግሮች ሲፈጸምባቸው የነበረበት ቦታ ነው ያለውና ለውጡን ተከትሎ መንግስት እንግዲህ በርካታ ህዝባችን የዲሞክራሲ ጥያቄው፣ የፖለቲካ ጥያቄው፣ ከምንም በላይ ደግሞ የዜጎችን የሰብአዊ መብት ጥያቄ ጋር ተያይዞ በርካታ ጥያቄዎች ሲቀርቡበት የነበረ ቦታ መሆኑን ግንዛቤ ውስጥ በማስገባት ይሄ ማዕከላዊ እንዲዘጋ ተወስኗል።
ማዕከላዊ ሲባል እኔ በቃ በጣም ነው የሚያስፈራኝ። ሰይጣን ያለበት ነው የሚመስለኝ። ያው ሰዎች በጣም እንደሚሰቃዩ ታስረው አካላቸው ጎሎ ምናምን ስለምንሰማ በቃ almost ሰይጣን ያለበት አድርጌ ነው የማየው፣ እፈራዋለሁ።
ይሄ ለእኔ ብቻ ሳይሆን እኮ ለዓለም ሕዝብም ጥሩ ነው። መልካም ነገር ጥሩ ነው ምን ጊዜም። አሁን ለእኛ ለኢትዮጵያ ሳይሆን ለሌሎችም ሀገር ትምህርት ይሆናል ብዬ ነው እኔ የምገምተው።